በሰሜን እስራኤል በሚገኘው በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት ተፈጸመ። በሰሜን እስራኤል ካሳሪያ ከተማ ወደሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ሁለት ቦምቦች መወርወራቸውንና ግቢ ውስጥ ማረፋቸውን ፖሊስ አስታውቋል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ በዛሬው ዕለት በትዊተር ገጻቸው ክስተቱ ሁሉንም ቀይ መስመሮች የጣሰ ነው ሲሉ ጽፈዋል። ኢራንና አጋሮቿ ለመግደል ዛቻ የሚያደርጉበትን የእስራኤል ጠቅላይ ሚኒስትር ከሀገር ውስጥ ለተመሳሳይ ዛቻ ሰለባ ሊሆን አይገባም ብሏል ካትዝ። ካትዝ ሁሉም የጸጥታና የፍትህ አካላት አስፈላጊ እርምጃዎችን እንዲወስዱ ጥሪ አቅርበዋል። የእስራኤል ፕሬዝዳንት ኢስሐቅ ሄርዞግ ክስተቱን አውግዘው ምርመራ እየተካሄደ ነው ብለዋል። በጠቅላይ ሚኒስትሩ ላይ የተቃጣው ትንኮሳ ሁሉንም ወሰኖች የጣሰ ነው። በመኖሪያ ቤቱ ላይ ቦምብ መጣል ሌላ ቀይ መስመር የመጣስ ተግባር ነው ሲሉ የተናገሩት ደግሞ የደህንነት ሚኒስትሩ ኢታማር ቤንጊቪር ናቸው። ባለፈው ጥቅምት ወር በካሳሪያ በሚገኘው የጠቅላይ ሚኒስትሩ መኖሪያ ቤት ላይ የድሮን ጥቃት የተቃጣ ቢሆንም ጉዳት አላደረሰም ነበር። የእስራኤል ጦር በሰሜን በኩል ከባለፈው ጥቅምት ወር ጀምሮ በኢራን ይደገፋል ከሚባለው የሊባኖሱ ታጣቂ ቡድን ሄዝቦላ ጋር የተኩስ ልውውጥ እያደረገ ይገኛል። ለቅዳሜው ክስተት ኃላፊነት የወሰደ አካል የለም። ጠቅላይ ሚኒስትር ኔታንያሁ ኢራን በእስራኤል ላይ ቀጥተኛ የሆነ ጥቃት ካደረሰች ወዲህ የካቢኔ ስብሰባዎችን ጭምር ለደህንነታቸው በመስጋት ቦታ በመቀያየር እያደረጉ ናቸው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያ ጋር የሚደረገው ጦርነት በትራምፕ ዘመነ ስልጣን በፍጥነት ይቋጫል ሲሉ ተናገሩ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በትራምፕ ዘመነ መንግስት ከሩሲያ ጋር ያለው ጦርነት በፍጥነት እንደሚቋጭ እርግጠኛ መሆናቸውን ተናገሩ። ዘለንስኪ ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር በስልክ ገንቢ ውይይት ማካሄዳቸውን ገልጸዋል። ዶናልድ ትራምፕ ከሩሲያው ጋር ሊደረግ ስለሚችል ንግግር የተለየ ቅድመ ሁኔታ ስለማቅረባቸው ባይናገሩም የትራምፕ አቋም ከዩክሬን ጋር ተመሳሳይ ነው ብለዋል። ትራምፕ ቅድሚያ የሚሰጡት ጉዳይ ጦርነቱን ማስቆም እንደሆነ በተደጋጋሚ ይናገራሉ። ሩሲያ በአውሮፓውያኑ የካቲት 2022 ነው ዩክሬንን የወረረችው። አዲሱ የአሜሪካ ፕሬዝዳንት የዩክሬኑ ጦርነት የአሜሪካን አቅም እያሟጠጠ ነው ሲሉ ሀገራቸው ለዩክሬን የምታደርገውን እርዳታ ይተቻሉ። ከወራት በፊት የአሜሪካ የሕዝብ ተወካዮች ምክር ቤት ለዩክሬን የ61 ቢሊዮን ዶላር ወታደራዊ እርዳታ ማጽደቁ ይታወሳል። አሜሪካ ለዩክሬን የጦር መሳሪያ ከሚያቀርቡ ሀገራት ቁንጮዋ ስትሆን ከጦርነቱ ጅማሬ እስካሁን 55 ቢሊዮን ዶላር የሚያወጣ መሳሪያ ልካለች። ነገር ግን በተለይ የሪፐብሊካን ፓርቲ ደጋፊዎች የሆኑ አሜሪካውያን ሀገራቸው ለዩክሬን የምታደርገውን ድጋፍ ይነቅፋሉ። ትራምፕ የምርጫ ቅስቀሳ በሚያደርጉበት ወቅት በተደጋጋሚ የዩክሬኑን ጦርነት በአንድ ቀን እንደሚቋጩት ሲናገሩ ተደምጧል። ቢሆንም ይህንን እንዴት እንደሚያሳኩት ያሉት ነገር የለም። አሁን ወደ ዋይት ሃውስ በሚገባው ቡድን ፖሊሲ መሰረት ጦርነቱ በፍጥነት እንደሚቋጭ እርግጠኛ ነኝ፣ ይህም ለዜጎቻቸውም የገቡት ቃል ነው ሲሉ ዘለንስኪ ሰስፕላይን ከተሰኘው የዩክሬን ሚዲያ ጋር ባደረጉት ቃለ ምልልስ ተናግረዋል። አክለውም የዩክሬን ጦርነት በሚመጣው የፈረንጆቹ ዓመት በዲፕሎማሲያዊ መንገድ እንዲጠናቀቅ የሚቻላትን ሁሉ ማድረግ አለባት ብለዋል። የሩሲያ ወታደሮች በጦርነቱ በርካታ አውድማዎችን እየተቆጣጠሩ ይገኛሉ። ዩክሬን በ2023 ያወጀችው የመልሶ ማጥቃት ዘመቻ የታሰበለትን ግብ ሳይመታ ቀርቷል። የሩሲያ ወታደሮች በምስራቅና በደቡብ ምስራቅ ዩክሬን ያሉ ቦታዎችን የተቆጣጠሩ ሲሆን አሁን በዋናነት ጦርነት እየተካሄደበት ያለበት ስፍራ ምስራቃዊ ዶንባስ ነው። አርብ ዕለት የሩሲያ ወታደሮች በምስራቁ ግንባር ከፍተኛ ውጊያ ካደረጉ በኋላ ወደፊት መግባታቸውን Institute for the Study of War የተባለ የዋሽንግተን ዲሲ ተቋም አስታውቋል። ባለፈው ክረምት የዩክሬን ወታደሮች ወደ ሩሲያዋ ኩርስክ ግዛት ዘልቆ መግባታቸው ይታወሳል። የዩክሬን ወታደሮች ከሁለተኛ የዓለም ጦርነት በኋላ ወደ ሩሲያ ምድር የገቡ የመጀመሪያዎቹ የውጭ ኃይሎች ሆነዋል። ዘለንስኪ ይህን ያደረግነው የሩሲያ ኃይሎች ከዩክሬን እንዲያፈገፍጉ ለማድረግ ነው ቢሉም ዘመቻው ውጤታማ መሆኑ ግን አጠራጣሪ ነው።
ሩሲያ በመቶ ሺዎች የሚቆጠሩ ወታደሮቿን አሰልፋ እየተዋጋች ሲሆን፣ በተነጻጻሪ ጥቂት ወታደሮች ያሏት ዩክሬን ከምዕራባውያን በሚቀርቡላት ዘመናዊ የጦር መሳሪያዎች ላይ ጥገኛ ነች። ዜለንስኪ በተደጋጋሚ የዩክሬን ግዛቶች እስካልተመለሱ ድረስ ለንግግር እንደማይቀመጡ ሲያስታውቁ ቆይቷል። እሳቸው እንደሚሉት በአውሮፓውያኑ 2014 በሩሲያ ቁጥጥር ስር የዋለችው ክሬሚያም መመለስ አለባት። ምንም እንኳን ትራምፕና ዘለንስኪ ያላቸው ግንኙነት በውጣ ውረድ የታጀበ ቢሆንም፣ ተመራጩ ፕሬዝዳንት ግን ከዩክሬኑ አቻቸው ጋር ያላቸው ግንኙነት መልካም እንደሆነ ይናገራሉ። የትራምፕ ተቃዋሚ የሆኑ ዴሞክራቶች ግን ተመራጩ ፕሬዝዳንት በጦርነቱ ዙሪያ ያላቸው አቋም ዩክሬን ራሷን አሳልፋ እንድትሰጥ የሚያደርግ ነው በማለት ለሩሲያ ፕሬዝዳንት ቭላዲሚር ፑቲን ስስ አመለካከት አላቸው ሲሉ ይወቅሷቸዋል። ትራምፕ ምርጫ ካሸነፉ ከቀናት በኋላ ከፑቲን ጋር የስልክ ልውውጥ አድርጓል። በውይይታቸውም ትራምፕ ግጭቱ እንዳይካረር ፑቲንን አስጠንቅቋቸዋል የሚል ዘገባ መውጣቱን ሩሲያ አስተባብላለች ሲል ቢቢሲ ዘግቧል። በሱዳን ጦርነት የሞቱ ሰዎች ቁጥር ከዚህ በፊት ከተገመተው በላይ መሆኑን ጥናት አረጋገጠ። በለንደን School of Hygiene and Tropical Medicine ስር በሚገኘው Sudan Research Group በተሰራው ጥናት መሰረት ግጭቱ በተጀመረበት የካርቱም ግዛት ከ61 ሺህ በላይ ሰዎች ሞተዋል። በቀጥታ ከግጭቱ ጋር በተያያዘ 26 ሺህ ሰዎች መገደላቸውን ጥናቱ ያመላክታል። በዋናነት በሱዳን ሰዎች እየሞቱ ያሉት በህመምና ረሃብ ምክንያት መሆኑም ተገልጿል። በሌሎች የአገሪቱ ክፍሎችም ከፍተኛ ቁጥር ያላቸው ሰዎች ሞተዋል። በተለይም በዳርፉር ግዛት ከፍተኛ ግድያና ዘር ማጽዳት መከናወኑ ሪፖርት ተደርጓል። ለ19 ወራት የቀጠለው የሱዳን የእርስ በርስ ጦርነት በዓለም ከፍተኛው ሰብአዊ ቀውስ እንደፈጠረ ተገልጿል። በሺዎች የሚቆጠሩ ሰዎች ለረሃብ ተጋልጧል። እስካሁን ድረስ የተባበሩት መንግስታትና ሌሎች ረጂ ድርጅቶች 20 ሺህ ሰዎች መሞታቸውን ሲገልጹ ነበር። በአገሪቱ ባለው ውጊያ ምክንያት ምን ያክል ሰዎች እየሞቱ እንደሆነ በአግባቡ እየተመዘገበ አይደለም። ያለፈው ግንቦት የአሜሪካ ልዩ የሱዳን ልዑክ ቶም ፔሪሎ ወደ 150 ሺህ ሰዎች መገደላቸው እንደሚገመት ገልጸዋል። The Sudan Research Group ጥናቱን ይፋ ያደረገው አምነስቲ ኢንተርናሽናል በጦርነቱ ውስጥ የተመድን የመሳሪያ ማዕቀብ በሚጻረር መልኩ የፈረንሳይ ወታደራዊ ቴክኖሎጂ ጥቅም ላይ ውሏል ባለበት ወቅት ነው። ፈጥኖ ደራሽ ኃይሉ በዳርፉር እየተጠቀመ ያለው የዩናይትድ አረብ ኤሚሬትስ የጦር ተሽከርካሪ እንደሆነና ይህም ከፈረንሳይ መሳሪያ ጋር አብሮ እንደሚሄድ የመብት ተሟጋች ተቋሙ ባለፈው ሳምንት ባወጣው መግለጫ አስታውቋል። የአምነስቲ ዋና ጸሐፊ አግነስ ካላማርድ በፈረንሳይ ዲዛይን የተደረጉና የተሰሩ መሳሪያዎች በሱዳን ጦርነት ጥቅም ላይ እየዋሉ መሆኑን ጥናታችን ይጠቁማል ብለዋል። ቢቢሲ ስለ ጉዳዩ ከፈረንሳይ እንዲሁም ከዚህ ቀደም ከፈጥኖ ደራሽ ኃይሉ ጋር ግንኙነት እንደሌለው ከጠቀሰው የተባበሩት አረብ ኤሚሬትስ ምላሽ ጠይቋል። ዘጋሊክስ የተባለው መከላከያ ስርዓት የተሰራው በፈረንሳዩ KNDS እና ላክሮስክ ሲሆን አጭር ርቀት ኢላማ ለመምታት ይውላል። አምነስቲ እንዳለው መሳሪያው ከፍተኛ ሰብአዊ መብት ጥሰት ለመፈጸም ሊውል ይችላል። የፈረንሳይ መንግስት መሳሪያውን ለተባበሩት አረብ ኤሚሬትስ ማቅረብ እንዲቆም ማድረግም አለበት ብሏል። ይህን የመከላከያ መሳሪያ እንዳላቸው ያረጋገጣቸውን የተጎዱ የጦር ተሽከርካሪዎች ምስልን አጋርቷል። የተባበሩት አረብ ኤሚሬትስ እና ፈረንሳይ በጦር መሳሪያ ረገድ የዘለቀ ግንኙነት እንዳላቸው ተገልጿል። እንደ አውሮፓውያኑ ከ2014 እስከ 2023 ድረስ የፈረንሳይ ተቋማት ለተባበሩት አረብ ኤሚሬትስ መሳሪያ በመሸጥ 2.6 ቢሊዮን ዩሮ ማግኘታቸውንም አክሏል። ተቋማቱ የሰብአዊ መብት ማክበርና መከበሩን ማረጋገጥ ግዴታቸው ነው ሲልም አምነስቲ ከሷል። መሳሪያዎቹን ከሚሰሩ ተቋማትና ከፈረንሳይ መንግስት ምላሽ ለማግኘት ቢሞከርም እንዳልተሳካለት አስታውቋል። ፈረንሳይ ወደ ሌሎች አገራት የምትልከው መሳሪያ ወደ ሱዳን አለመላኩን ማረጋገጥ የማትችል ከሆነ የመሳሪያ ሽያጩን መፍቀድ የለባትም ብሏል። የተባበሩት መንግስታት ድርጅት በዳርፉር አረብ ባልሆኑ ሰዎች ላይ የዘር ማጽዳት እየተፈጸመ ነው መባሉን ተከትሎ በ2004 በዳርፉር የመሳሪያ ማዕቀብ መጣሉ ይታወሳል። ማዕቀቡ ወደ ሌሎች የሱዳን አካባቢዎችም እንዲስፋፋና ከጦርነቱ ጋር በተያያዘ ጥብቅ ቁጥጥር እንዲደረግ አምነስቲ አሳስቧል። ለሱዳን ተዋጊ ኃይሎች በቀጥታም ይሁን በተዘዋዋሪ መሳሪያ መሸጥን አገራት እንዲያቆሙም ጠይቀዋል። በጀነራል መሐመድ ሐምዳን ዳጋሎ የሚመራው ፈጥኖ ደራሽ ኃይሉና በአብደል ፈታህ አልቡርሃን የሚመራው የሱዳን ጦር ካለፈው ዓመት ጀምሮ ውጊያ ውስጥ ናቸው። በኃይል ሽኩቻ ሳቢያ ጦርነት ውስጥ ከገቡት ጀነራሎች መካከል በጀነራል መሐመድ ሐምዳን ዳጋሎ የሚመራው ኃይል ዳርፉር ውስጥ የዘር ማጽዳት ፈጽሟል ቢባልም ክሱን አጣጥሏል። ሁለቱም ወገኖች በጦር ወንጀሎች ተከሷል። ጦርነቱ በሺዎች የሚቆጠሩ የሞቱበትና በሚሊዮኖች የሚቆጠሩ የተፈናቀሉበት ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አምና ሱዳንን ከጎበኙ በኋላ በየቦታው ረሃብ አለ ብሏል። በሱዳን ያለው ሁኔታ በጣም አስጊ ነው። ሰዎች በስፋት ተፈናቅሏል። አሁን በዓለም ቁጥር አንዱ ሆኗል። ረሃብም ሌላው አደጋ ነው ሲሉም ለቢቢሲ አክለዋል። በሱዳን ያለው ጦርነት ረሃብ፣ መፈናቀልና የበሽታ መስፋፋት በመካከለኛው ምስራቅ እንዲሁም በዩክሬን ጦርነት ተሸፍኗል።